ሰላም ሰላም ኢትዮጵያና የኢትዮጵያ ቤተሰቦች፣ ዕለታዊ ስፖርት መረጃ ይዤ መጥቻለሁ። አብራችሁን ስትሆኑ like፣ share፣ subscribe ማድረጋችሁን አትርሱ። መልካም ቆይታ። ዕለታዊ ስፖርት መረጃዎችን የምጀምረው ከማንቸስተር ዩናይትድ ቤት ሲሆን ኤሪክ ቴንሃግ ተጫዋቻቸውን መቅጣታቸው ተገልጿል። ማንቸስተር ዩናይትድ ዋና አሰልጣኝ ኤሪክ ቴንሃግ የቡድናቸውን ተጫዋች ዘግይቶ መምጣቱን ቅጣት ማስተላለፋቸው ተዘግቧል። እንግዲህ ስሙ ያልተጠቀሰው የቡድኑ አባል በሁለት የቡድን ስብሰባዎች ላይ አርፍዶ መገኘት ቡድኑ ባደረገው አቋም መፈተሻ ጨዋታዎች ላይ ከጨዋታ ውጭ መደረጋቸው ተገልጿል። አሰልጣኝ ኤሪክ ቴንሃግ በሰዓት መገኘት ሌሎች ቡድን አባላትን ማክበር እንደሚገባቸው ሊያውቁት እንደሚገባ በሚል ይህን ውሳኔ መወሰናቸው ነው የተነገረው። ከዚህም በፊት የተለያዩ ህግጋቶችን ማውጣታቸው ይታወሳል እና ከነዛ ህግጋቶች መካከል ይህ እንደሚገኝበት ይታወቃል። አለማርፈድ የሚለው ነገር ማለት ነው። ስለዚህ ነው ተጫዋቾች ሊቀጣ የቻለው። አንዳንድ መረጃዎችም ወጣቱ ገርናቾ ይሆናል የሚሉ መረጃዎችም ይሰማሉ። ይሄ ነገር እውነት የሚያስመስለውም በ pre-season ወቅት ይህን ተጫዋች በደንብ ልናየው አልቻልንም ማለት ነው እና የዚህ ልጅ አድናቂም እንደሆኑ ይታወቃል ኤሪክ ቴንሃግ። ስለዚህም ይህ ልጅ ሊሆን ይችላል ብዬ እኔ ገምታለሁ ማለት ነው። ምን ያህል ጠንካራ አሰልጣኝ እንደሆኑ በዚህ የምትመለከቱት ማለት ነው። ሌላኛው ፋብሪዚዮ ሮማኖ ዩናይትድ ስታንድ ዩቲዩብ ገጽ ጋር በነበረው ቆይታ ዩናይትድ አንቶኒን ለማግኘት እያደረገ ያለውን ጥረት በ2020 ሳንቾን ፈልጎ በዋጋ ካጣበት ዝውውር ሁኔታ ጋር አመሳስሎታል። ፋብሪዚዮም ሲናገር የ July ጀምሮ አንቶኒ agent ከአያክሶች ከማንቸስተር ዩናይትዶች ጋር እንዲደራደሩ ጥረት ሲያደርግ የቆየ ሲሆን ዩናይትድም መፍትሄ ለማግኘት እየጣረ ነው። በዋጋው ጉዳይም add-on በማካተትና ሌሎች ነገሮችንም በስምምነቱ ሁኔታ ለመቀየር አንቶኒ ወኪል ሁለቱን ለማስማማት እየጣረ ነው። ማንቸስተር ዩናይትድ እዚህም ክረምት አንቶኒን ከአያክስ ለማስፈረም እጅጉ ፍላጎት እንዳለው በግልጽ አሳይቶ እሱን ለማግኘት እየተንቀሳቀሰ ነው። ነገር ግን አያክሶች እሱን ለአንድ ዓመት ማቆየት ስለፈለጉ ለዩናይትድ ዝውውሩ አስቸጋሪ አድርጎበታል። ዩናይትድም አንቶኒን ዝውውር ሁለት አማራጭ ነው የሰጡት አያክሶች። ዩናይትድ እሱን ማግኘት ከፈለገ 68 ሚሊዮን ፓውንድ ወይም 80 ሚሊዮን ዩሮ መክፈል አለበት። እስከ ቀጣይ ዓመትም እሱን ለማግኘት መጠበቅ ሌላኛው አማራጭ ነው ማለት ነው። ወይም ሂሳቡን ያሉትን ሂሳብ መክፈል ወይም ደግሞ ቀጣይ ዓመት የሚሆነውን መጠበቅ ነው ማለት ነው ለዩናይትድ የሰጡት አማራጭ ነው። እንዲሁም ማንቸስተር ዩናይትድ ቤት ሌላው አስቸጋሪ የሆነው መቋጫ ያልተበጀለት የሮናልዶ ጉዳይ ነው። ዩናይትድ እና ኤሪክ ቴንሃግም ትልቅ ማነቆ ሆኖ ቀጥሏል። የሮናልዶ ጉዳይ ፖርቹጋላዊ ማንቸስተር ዩናይትድ የፊት መስመር ተጫዋች ክርስቲያኖ ሮናልዶ ወደ እንግሊዝ መመለስ ወደፊት ቆይታው ዙሪያ ከክለቡ ጋር ሊነጋገር መሆኑ ይፋ ተደርጓል። የ37 ዓመቱ ክርስቲያኖ ሮናልዶ በዛሬው ዕለት በማንቸስተር እንደሚገኝ ሲጠበቅ ክለቡ የበላይ ኃላፊዎች ጋር ንግግር እንደሚያደርግ ተገልጿል። ክርስቲያኖ ሮናልዶ በአውሮፓ ከፍተኛ ደረጃ ላይ መጫወት ለማረጋገጥ ሜንዴዝ የሚችለውን ሁሉ ይሞክራል የተባለ የሚገኘው። ክለቦችንም ይሁንታ እያገኘ አልሆነም። ሮናልዶ የተለያዩ ክለቦችንም ሜንዴዝ እየዳሰሰ ይገኛል። እንዲሁም ኤሪክ ቴንሃግ ሀሳቡን ለማስቀየርም ሲል ማንቸስተር ዩናይትድ ፖርቹጋሉን ለእሱ ለማስረዳት ክርስቲያኖ ሮናልዶ ጋር መነጋገር ይፈልጋል። ማንቸስተር ዩናይትድም እንደ ቤንጃሚን ሴስኮ ያሉ አጥቂዎችን ከማምጣቱ በፊት በክርስቲያኖ ሮናልዶ ዙሪያ የሚሆነውን ሁኔታ መጠበቅ ይኖርበታል እና ቤንጃሚን ሴስኮ በማንቸስተር ዩናይትድ ዝውውር list ውስጥ ይገኛል። ዩናይትድ ከሰዎች ወደፊት ኮከብ መካከል አድርገው እሱን ይመለከቱታል እና አርቢ ሳልዝበርግ እቅድ እሱን በዚህ ክረምት ያለመሸጥ ነው። ነገር ግን በቀጣይ ዓመት እቅዳቸው ይህ ሊሆን ይችላል ምናልባት። ሆኖም ማንቸስተር ዩናይትዶች በሚቀጥሉት ቀናት ማንቸስተር ዩናይትድ ይህን ዝውውር ለመፈጸም ይንቀሳቀሳል የሚለውን የምናውቅ ይሆናል። ማንቸስተር ዩናይትዶች በአመቱ መጀመሪያ ላይም የላውታሮ ማርቲኔዝ ጋርም ንግግሮች እንደነበሩ ነው አንዳንድ ምንጮች እየዘገቡ የሚገኙት። ነገር ግን አሁን ላይ እሱ list ኣቸው ላይ እንደሌለ ነው እየተነገረ የሚገኘው። ማን ዩናይትዶች ፍራንኪ ዲዮንግን ተተኪም እየፈለጉ እንደሆነም ተሰምቷል። አመሻሹ ላይ ማንቸስተር ዩናይትዶች ሆላንዳዊን አማካኝ ፍራንኪ ዲዮንግን ከስፔኑ ክለብ ባርሰሎና ለመሳብ የሚያደርጉት ጥረት የማይሳካ ከሆነ ኤሪክ ቴንሃግ የሚስማማውን ሌላ አማካይ ለማስፈረም እንደሚሰሩ ይጠበቃል ማለት ነው። በዚህም የወልቭሱ ፖርቹጋላዊ አማካይ ሩበን ኔቬዝ የማንቸስተር ዩናይትድ ጋር በክረምት የዝውውር መስኮት ጀምሮ ሲያዝ እንደቆየ ይታወቃል እና ወልቭሶችም ቢሆን ዋጋውን ከፍ አድርገውባቸዋል እና ሩበን ኔቬዝ ማንቸስተር ዩናይትድ ብቻ አይደለም የሚፈልገው፣ እንደነ አርቴታም ያሉ አሰልጣኞች፣ ዣቪ ያሉ አሰልጣኞች ምቹ ሆኖ ይታያል እንደነ ኤሪክ ቴንሃግ ላሉ አሰልጣኞች ማለት ነው ሩበን ኔቬዝ። እና ማንቸስተር ዩናይትዶች ሆላንዳዊን አማካይ ለመሳብ የማይሳካላቸው ከሆነም ሌላኛው ተጫዋች ሰርቢያዊ ሚሊንኮቪች ሳቪች ይሆናል ነው የተባለው። 27 ዓመቱ ነው። ይህ ተጫዋች ከላዚዮም ለማስፈረም እንደ አማራጭ እየተመለከቱት እንደሆነ ተዘግቧል። ይህ ተጫዋች አርቴታም ይፈልጓል ሲባል የተለያዩ ምንጮች ዘግበው ነበር ከዚህ በፊት። ሚሊንኮቪች ሳቪች ከዚህ ቀደም በማድሪድም የሚፈለግ አይነት ተጫዋች ነው እና መሀል ሜዳ ላይ ጥሩ ተጫዋች፣ እሱም ደግሞ ከላዚዮ ይፈልጋል እና የእግር ኳስ CV ውንም አንድ እርምጃ ማራመድ ይፈልጋል ወደፊት። ስለሱ ብዙ ተብሏል። እና ምናልባትም ማንቸስተር ዩናይትዶች ከኔቬዝ ቀጥሎ ምናልባት ሚሊንኮቪች ሳቪችን ሊመለከቱ ይችላሉ ማለት እና ማንቸስተር ዩናይትድን በ pre-season ጥሩ ጥሩ አቋም እያሳየ ይገኛል። ግን መሀል ሜዳ ላይ እነ ፖል ፖግባ መልቀቅ መሀል ሜዳ ላይ አሳስቶታል። ማቲችም እንደምታውቁት ክለቡ ላይ የለም እና መሀል ሜዳው ላይ መሳሳትን ያስከትላል ማለት ነው። እና በአፋጣኝ የፍራንኪ ዲዮንግ ዝውውር የሚሳካላቸው ከሆነ ጥሩ season ጅማሩ ሊኖራቸው ይችላል ማንቸስተር ዩናይትዶች። እንዲሁም የማርሻልም መነቃቃት ጥሩ ዜና ነው ከማንቸስተር ዩናይትድ ማለት ነው። የማርሻል ብቻ ሳይሆን ሳንቾም ጥሩ አቋም ላይ ነው የሚገኘው። ምናልባትም ይሄን ልል የቻልኩት የማርሻል ሊቨርፑል ላይ ያስቆጠረውን ጎል ተመልከቱ፣ ምን ያህል አሊሰን ምን ያህል ደረጃው ከፍ ያለ በረኛ እንደሆነ፣ እንዲሁም በዛች ጠባብ space ደረቱ ላይ አሳርፎ ያስቆጠራትን ጎል ስትመለከቱ ምናልባት አጥቂው መነቃቃት ላይ እንደሆነ መመልከት ትችላላችሁ ማለት ነው። ያው በሱ ልትተማመኑ ባትችሉም ማለት ነው። ምናልባት በኤሪክ ቴንሃግ ጥሩ መደነቅ ላይ የሚገኝ ተጫዋች ነው። ማንቸስተር ዩናይትድ ደጋፊዎች ላይ በስንፍናው ቢወቀስም ማለት ነው። ኤሪክ ቴንሃግ ግን ያዩት ነገር በ training ጥሩ እንደሆነ አስተያየት ሲሰጡም ተሰምቷል። ሳንቾንም ስትመለከቱ ምናልባት የዶርትሞንዱን ሳንቾ የተመለከትን ይመስላል በዚህ pre-season። እንዲሁም የዳሎትም እንቅስቃሴ በጣም ጥሩ ነው። ማላሲያም በጣም አሪፍ ተሰክቷል ማለት ይቻላል። እነዚህም ታዳጊ ተጫዋቾችም አሉ በጣም። እንዲሁም አርሰናል ቤት ስንሄድ ደግሞ ኤዱ መድፈኞቹ ጥሩ እንዲሆን ይፈልጋል እና አርሰናል technical director ኤዱ ክለቡን ወደ ታላቅነት ለመመለስ ተልዕኮ ያለው ሰው ዋናው ሰው ነው ማለት ይቻላል እና ጥሩም እየተንቀሳቀሰ የሚገኝ ሰው ነው ማለት እንችላለን። በአርሰናል ቤት የቀድሞ የማይበገርና አሁን በኤምሬትስ ዝውውሮች መቆጣጠር ኃላፊነት ያለው ሰው ነው እና ለከፍተኛ ክብር የሚወዳደር ቡድን ለመገንባት አስቦ እየተንቀሳቀሰ ይገኛል። ተጫዋቾችንም ምን ያህል የማሳመን ብቃቱን እየተጠቀመ እንዲሁም ብልሃታዊ strategic በመጠቀም ነው ተጫዋቾችን እያመጣ የሚገኘው። ስለሚፈለምበት ግብ ሲጠየቅም እንዲህ ነው ያለው። እንደ አርሰናል ያለ ክለብ በእኛ መጠን ለአራተኛ ደረጃ ለመፋለም የተገነባ አይደለም የተናገረው ከፍ ባለ ድምጽ ማለት ትችላላችሁ ማለት ነው። እና ይቅርታ፣ ወደዚህ ክለብ ስትቀላቀል ምን ያህል ትልቅ እንደሆነ ስታይ ልንቀበለው አንችልም እንደዚህ አይነት ነገር ሲል ነው የተናገረው ማለት ነው። እና ኤዱ ጋስፐር ምን ያህል ተጫዋቾችን የማሳመን ብቃቱንም ጋብሪኤል ጄሱስን እንዴት እንዳሳመነው ሲጠየቅ እሱን ልንገራችሁና ራሳችሁ ማመን ትችላላችሁ ማለት ነው። ምን ያህል የማሳመን ብቃት እንዳለው ማለት ነው። ሲጠየቅም እንደዚህ አለ፣ እንደዚህ አልኩት አለ እሱ ራሱ፣ እዚህ ያለሁት አንተን ለማስፈረም ነው፣ ነገር ግን ለአንድ አመት አይደለም። እኔ ጋብርኤልን የምፈልገው ለተጨማሪ ሌሎች አመታቶችም ነው ሲል ነው የተናገረው። ምክንያቱም እኔ እንደማቀህ የተጫወትክ አይደለህም አለው። ማንጸባረቅህን መታየትህን አጥተሃል። ከዚህ በፊት እንዳየሁህ አይደለህም ዘንድሮ ያየሁህ፣ ምክንያቱም እኔ በደንብ አውቅሃለሁ። እኔ ጋብርኤልን ከባለፈው አመት ጀምሮ ነበር የፈለግኩት፣ ምክንያቱም እንደገና ጋብርኤል መሆን አለብህ ሲል ነው ያለው። ከዛ እኔን አየኝና ትክክል ነህ አለኝ አለ ኤዱ ሲናገርና ምን ያህል ተጫዋቾችን የማሳመን ብቃት እንዳለው ነው የምትመለከቱትና አሪፍ አሪፍ ተጫዋቾችንም ወደ አርሰናል ቀላቅሏል ማለት ትችላላችሁ። እነ ፋቢዮ ቪዬራን የሚያሳሰሉ ምርጥ ተጫዋቾች እሱ ከበርናርዶ ሲልቫ ጋር ያነጻጽሩታል አንዳንዶች ማለት ነው። ምናልባት እሱም በደንብ ማየት እድል ካልገጠማችሁ ምናልባትም ስለ እሱ ተጫዋች አንዳንድ ነገር እላችኋለሁ በሚቀጥለው ጊዜ ማለት ነው። ስለ ፋቢዮ ቪዬራ የሰራሁት ዝግጅት አለኝ፣ እሱንም አቀርብላችሁ ይሆናል። እንዲሁም ጋብሪኤል ሄሱስ ሲጠየቅ እኔ ብዙ ነገሮችን ማሰብና አላማ ያለኝ ሰው ነኝ። ከተማውንም ለአንድ ወይም ለ2 ዓመት ለመልቀቅ አስቤ ነበር፣ ግን እሱ ይልቅ አርሰናልን መቀላቀል የኔ ትልቅ ውሳኔ ነው ሲል ነው የተናገረው። ሁሉም በክለቡ መጀመሪያ ስመጣ ያደረጉልኝ አቀባበል አስገራሚ ነበረ። ከቡድን አጋሮቼ ከ2 ወይም ከ3 ዓመት ባነሰ ነው፣ ግን በጣም ልምድ ያለው ተጫዋች አድርገው ይመለከቱኛል። እኔ ይህ ትልቅ ነገር ነው። ሌሎች ሰዎች አርአያ መሆን ጥሩ ነው ሲል ነው የተናገረው። እግር ኳስ እወዳለሁ። ስለ እግር ኳስ ሁሌ አስባለሁ። እንደውም አንድ ጊዜ ቤቴ ውስጥ የጨርቅ ኳስ ሰርቼ እጫወት ነበረ። ሚስቴ ግን ሁሌ ኳሷ እንደምትቀደው ትነግረኝ ነበረም ሲል ነው የተናገረው ጋብሪኤል ሄሱስ ማለት ነው። እንግዲህ ሌላኛው የልጅነት ህልሜ አርሰናልና ማይክል አርቴታ ነው፣ ሲጠይቁኝ እምቢ ማለት አልቻልኩም ይለናል አሌክሳንደር ዚንቼንኮ ማለት ነው። እና አዲሶቹ የቡድን አጋሮቼ በጣም ጥሩ ስሜት እንዲሰማኝ አድርገውኛል እና ከዚህ የተደሰትኩ ነው። ተጫዋቾች፣ ለሁሉም አሰልጣኝ አባላት እና ለቡድኑ አመሰግናለሁ ማለት እፈልጋለሁ እና ለሕክምና አባላት ጭምር ላረጉልኝ ሞቅ ያለ አቀባበል ማመስገን እፈልጋለሁ።
ሲል ነው ዚንቼንኮ የተናገረው። እዚህ ያለው ጥረት የማይታመን ነው። ጥሩ ተጫዋቾች አሉ። ወደ አርሰናል የመጣሁት አንዱና ዋናው ምክንያቴ አሰልጣኙን ሚካኤል አርቴታ ነው። አርቴታ በሲቲ ቆይታዬ በደንብ አውቀዋለሁ እና ደግሞ ልጅነት ቡድኔ ሁልጊዜ አርሰናል እንደነበር አትርሱ። ስለዚህ ህልሜ ነው እውን የሆነው ሲል ነው ዚንቼንኮ የተናገረው። እና ምን ያህል የቡድኑን መንፈስ በዚንቼንኮ መመልከት ትችላላችሁ፣ ምን ያህል አርሰናል ጥሩ የቡድን መንፈስ ላይ እንደሚገኝ ማለት ነው። ቼልሲንም ባሸነፉበት ጨዋታ ላይ ጥሩ እንቅስቃሴ ያሳዩ ብዙ ተጫዋቾች አሉ ማለት ነው። እና ብዙ ነገሮች አርሰናል ቤት ጥሩ ይመስላሉ። መድፈኞቹ የሊዮኑን ፖኬታ ይፈልጋሉ እና አርሰናል መጨረሻ ሊዮኑን ኮከብ ሉዊስ ፖኬታ ለማስፈረም ፍላጎት እንዳለው አምኗል። ነገር ግን እስካሁን ድንቅ አማካኝ ለማስፈረም እንቅስቃሴ አላደረጉም ነው የተባለው። መድፈኞቹ technical director ኤዱ የሀገሩ ልጅ ወደ ኤምሬትስ ማምጣት እንደሚፈልግ ዘ ታይምስም ዘግበዋል። የተለያዩ ሚዲያዎችም አትተዋል ማለት ነው። የሰሜን ለንደኑ ክለብ ቀደም ሲል አራት ብራዚላውያንን ይዟል እና በዚህ ክረምት ጋብሪኤል ሄሱስ እና ማርኪኒዮስንም ጭምር ማለት ነው ከጋብሪኤል ማርቲኔሊ አካቶ ቡድን ውስጥ ጨምሯል ማለት ነው። እና አርሰናል ደቡብ አሜሪካዊ core ጊዜው ሲደርስ ፓኬታ እንደሚረዳቸው ተስፋ ያደርጋሉ ማለት ነው። ምናልባት የ4 ዓመቱ ተጫዋች ከመድፈኞቹ ውድቅ ያደረገው ወዳጁ ብሩኖ ጊማሬዝ በሚጫወትበት ኒውካስትል ጋር አንዳንድ ወሬዎች ተገናኝተዋል። ምናልባትም ወደዛ ሊያመራ ይችላል እየተባለም ይገኛል። ቢሆንም ግን አርሰናልን ዝውውር ውድቅ ያደርጋል ተብሎ አይታሰብም ማለት። ወደፊት ከሱ የሚወጡ ዜናዎችንም ወደ እናንተ ለማድረስ እንሞክራለን። እናም የተለያዩ መረጃዎችን ከኛ ጋር ስትሆኑ ልታገኙ ትችላላችሁ። እንዲሁም የተለያዩ ስፖርታዊ ታሪኮችንም የተለያዩ ነገሮችንም ከአስኳላ ስፖርት ጋር መከታተል ይቻላሉ። ስለተከታተላችሁ በጣም አመሰግናለሁ።